وما خلقت الجن والإنس إلا ليعبدون. وما خلقت الجن والإنس إلا ليعبدون.
وما خلقت الجن والإنس إلا ليعبدون. ما خلقت አልፈጠርኩም እኔ ስፈጥር ሰውን ጅንን ስፈጥር ዒባዳ እንዲያደርጉኝ ነው። ما خلقت الجن والإنس إلا ليعبدون. ዒላው علة خلقهم أو سبب خلقهم ليعبدوني እኔን ሊያመልኩኝ ነው።
የሚያውቀው እኔም አውቃለሁ ብሎ የሞገተ ሰውዬ في شيء من ذلك ተዚህ በሆነ ጉዳይ بكهانة በጥንቆላ أو غيرها ወይንም በሌላ أو صدق من يدعي ذلك ወይንም ይሄንን የሚሞግተውን ሰውዬ እውነት ነህ አለው፣ فقد جعل لله شريكا ለአላህ አጋር አበጀ ይባላል። فيما هو من خصائصه አላሁ ተዓላ የእሱ መለያ በሆነው ነገር ዒልመል ገይብን ማወቅ የአላህ መለያው ነበረ። አንድ ሰው አውቃለሁ ብሎ ያለ ሰው ወይንም አውቃለሁ ያለውን እውነቱን ነው ያለ ሰው ምን ሆነ ማለት ነው? ለአላህ አጋር አበጀ ማለት ነው። ወሆ ሙከዚቡ ሊላሂ ወሊረሱሊሂ እንደዚህ የሚያደርግ ሰውዬ ደግሞ አላህንና መላእክተኛውን አስተባባይ ነው ማለት ነው። ወከሲሩ ሚነል ከሃነቲ ተጠንቋዎች ብዙ ናቸው። አልሙተዓሊቀቲ ቢሸያጢን በሰይጣን ላይ የሚንጠለጠሉ የሆኑ ማለት ነው። ላ የኽሉ ሚነ ሽርኪ ተሽርክ አያገልም። ወተቀሩቢ ኢለል ወሳኢጢ ላ ተኽሉ ነው ያለው። አዎ ይሄንም ላ ተኽሉ ሚነ ሽርክ ይቺ ተዓልቋ ተሽርክ አታገልም። ወተቀሩብ ኢለል ወሳኢጥ التي يستعين بها على دعوى العلوم الغيبة ገይበ ዒልመ الغይብን በመሞገት ላይ የሚዳረሱባት የሆነች ተሽርክያት አትወገድም ማለት ነው። ለምሳሌ ሰውየው ዒልመል ገይብ አውቃለሁኝ ሲል የሚሆን ነገር የሚሰራው ነገር አለ። ከሸይጣን ጋራ የሚሰሩት ስራዎች አሉት። ወደፊት ይመጣል። ብዙ ጊዜና እነሱ ጋራ የሚሰሩት ለሸይጣኑ የሚገብሩት አሁን ለታም ተነጋግረናል። እዛ ሲሕር ላይ እዚህም ላይ ያው ጓደኛ ናቸው። ሲሕር፣ ጥንቆላ እነዚህ ጓደኞች ናቸው እና ለሸይጣኑ ነው የሚያደርጉት ነገር አላቸው። እሱ በጠየቃቸው ጥያቄ ማለት ነው። አንድ ሰውዬ ነበረ፣ አማ ነው። አማ ሆኖ ጠበንጃ ይዞ ነው የሚሄደው። መሪታ አያስፈልገውም። ሐቂቀተን ዛሂር አይኑ አያይም። አሁን የሆኑ ደረሶች ሲነግሩኝ ነው እቃዬን ማንትንስ ረሳሁት አላሉ። አብረን እየሄድን ነው አሉ። ስለዚህ ትንሽ ተኛልፍ ብሎ ቱቱቱቱ ሲል ቆያሉ። አመጣሁት ብሎ የላካቸው አሉት። እንግዲህ ያ ሰውዬ ያችን ያገኛት ያችን እድል ያገኛት ግን በተቋ ነው ብለህ እንዲያጠራጥር። እንዲው ተቅይ ማለት ነው። አላህን የሚፈራ ሰው እንደዛ ያለ ከራማ ቢያገኝ ማለት ነው እንዲታወቅበት አይፈልግም። አጠርጥሩት። فالكهانة شرك من جهة دعوى مشاركة الله في علمه الذي اختص به። ጥንቆላ ሽርክ ነው አላህ የተለየበትን ነገር በመሞገት። ومن جهة التقرب إلى غير الله ተአላህ ሌላ ላለ ደግሞ ተቀሩብ በማድረግ። ተቀሩብ የሚያደርጉበት ነገር አሁን ለታም ተነጋግረናል፣ የተለያየ ነው። አላየሃል ያንን ሰውዬ ከእስልምና የሚያንሸራትት ነገር እንዲሰራ ነው የሚጠየቀው። ለእኔ ሱጁድ ውረድልኝ አንድ ይሄ ነው። ቁርአንን ደግሞ እንዲያለ አርጉድጓድ ያስገባ ሁለቱ ይሄ ነው። ቁርአንን ደግሞ የምትቀራ ትሆንክ በጀናባ ሆነህ ቅራ። ካፊርን ስትረግም ይላሉ። ጀናባ ሁነህ ነው በጦሃራ እንዲያትረግሙ። ጧቱን ሰው መርገም እንዲሁ ሙስሊም ሰው ይረግማል እንዴ? ያጀማ አንተ የተረገምክ ሆነህ ምን ሰው መርገም ያስፈልግሃል? ቁርአኑን በነጃሳ የሚቀራ ሰው ራሱ የተረገመ አይደለም? በጀናባ እንዴ ቂሷ አንድ ሰው እኔ ሲያወራ የሰማሁት አንድ ሰው አናዶኛል፣ በጀናባ ያሲን ቀራሁበታል። ከዛ እንዲያልሆነ አደረግኩታል። አላህ እንግዲህ አፉ እና ሸይጣን ብዙ ጊዜና የሚያስገድደው እነዚህ ነው። ብዙ ነገር ናቸው በሱ ውስጥ እንግዲህ። وفي صحيح مسلم عن بعض أزواج النبي صلى الله عليه وسلم عن النبي صلى الله عليه وسلم قال من آتى عرافا አውቃለሁ ባይ ጠንቋይ ዘንድ የሄደ የመጣ فسأله عن شيء አንድ ነገር ጠየቀው لم تقبل له صلاة 40 يوما የዛ ሰውዬ ሶላት 40 ቀን መቅቡል አይሆንም፣ ሶላቱ ይታገዳል። መሄዱ ብቻ ነው። ልብ በሉ። من أتى عرافا በጠንቋይ ዘንድ የሄደ فسأله عن شيء ስለ አንድ ነገር ጠየቀው لم تقبل له صلاة 40 يوما
ليلا يوما 40 ليلة.
يوما ታለ ليلا ይገባል። እኔ ዘንድ ያለው 40 يوما ነው። እኔ የማውቀውም እንደዚህ ነው። وعليكم السلام ورحمة الله። 40 ቀን ሶላት መታገድ ማለት በጣም አደጋ ነው። ይሄ መሄዱ ብቻ ነው። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال من أتى كاهنا ለጠንቋይ ዘንድ የሄደ فصدقه بما يقول በሚለው ነገር እውነት ነው አለ። ይሄ ሰውዬማ የሚነጋገረው ትክክል ነው አለ። فقد كفر بما أنزل على محمد صلى الله عليه وسلم በሙሐመድ عليه الصلاة والسلام በወረደው ክዷል ማለት ነው። በማን? በቁርአን። በነብዩ عليه الصلاة والسلام የወረደ ማነው? ቁርአን ነው አይደለ? አንድ ጠንቋይ ዘንድ ሄዶ እውነቱን ነው ብሎ ታመነ ሰውየው የዛን ሰውዬ ንግግር ተቀበለ ምን ይሆናል? ካፊር ይሆናል ማለት ነው። ረዋሁ አቡ ዳውድ። የጠንቋይ ነገር ያው አደጋ ነው፣ ልንጠነቀቀው የሚገባ ነገር ነው። ሀገራችንን ደግሞ የሞላ ቢኖር እሱ ነው። ይህ ዓለምን የሞላ ነው። ዓለምን የሞላ በአንዳንዱ ሀገር መታወቂያ ሰጥቶት ይፋ ይሆናል። በአንዳንዱ ሀገር ደግሞ ያው ፈርቶ ተሸሽጎ በሽሽግም ይሰራል እንጂ ዓለምን ሞልቷል። የገንዘብ የስራ የገቢ ምንጭ አደረጉ ማለት ነው። ወሚማ የጅቡ ተንቢሁ ዐለይሂ ወተሕዚሩ ሚንሁ አምሩ ሰሐረቲ ወልኩሃን ወይንም ወልካሃን እንደው መጠንቀቅ መሸሽ የሚገባን ነገር ቢኖር ልንፈራው የሚገባ ነቅተን ልንጠነቀቀው የሚገባን ነገር ቢኖር የድግምተኛና የጠንቋይ ጉዳይ ነው። ወልሙሸዕዊዚነ አምታችታዎች አለዚነ ዩፍሲዱነ ፊል አርዲ በመሬት የሚያበላሹ የሆኑ ወላ ዩስሊሑነ የማያሳምሩ ምንም መልካምን የማይሰሩ የሆኑ ጠንቋይ፣ ድግምተኛ፣ እነዚህ አምታቾች የሰው ገንዘብ ፈላጊዎች ቢአይ ጦሪቅ ፈሳድ እንጂ የሚሰሩት ኸይረ ነገር አይሰሩም። ምን ቢሆን እንደው ጥሩ ነገር የሚሰሩ የሚመስለው ያንን ነገሩን የሚያካሂድላቸው ነገር ተሆነ፣ ለምሳሌ አንዳንዶች ጠንቋዮች፣ ድቢመቾች እዛ አካባቢ ምን ያደርጋሉ? ቁርአን አቅሪታ ምናምን ቀጠር ያደርጉና ማለት ነው። እዛ ቁርአን በጎን እንዲቀራ ምናምን ያደርጋሉ። ያቺ ምንድናት? ለሰዎች ጥሪ ነው። ያ በአካባቢው ላይ ያለው ያ ታልተሰራ አይገባላቸው ስለሆነ ነው እንጂ የአላህን ዕልም አልገይብ እየሞገተ ሶላት እያሳለፈ ሳሂር እኮ ሶላት አይሰግድም። ጠንቋይ እኮ ሶላት አይሰግድም። ለምን ጅኑ ይከለክለዋል እንዲያሰግድ? ተሰገድክ ደግሞ ችግር ተመጣብህ ጀናባ ሁነህ ታለውዶ ተሸቡሃል አይደለ? ዑለማ ሸህ ምናምን መጥቶ ሊያየው ነው አይደለ? ታለውዶ ነው የሚሰገድ።
መስሏል፣ ይጠመጥማል፣ ቀሚስ ይለብሳል። ተማይለበስበት ሀገር ነው ያውም ሱሪ ተሚለበስበት ሸሆቹ ሱሪ ተሚለብሱበት እሱ ለየት ያለ ነው የሚለብሰው። ግን ላ ፈባዕዱሁም የዝሃሩ ሊናሲ ቢመዝሃሪ ጠቢቢ ከፈሎው ዶክተር ወገሻ መስሎ ነው ግልጽ የሚሆነው። አለዚ ዩዳዊል መረድ በሽታን መድኃኒት የሚያደርግ መስሎ ይፋ ይሆናል። መድኃኒት አድራጊ ነው እገሌ የትቢ መድኃኒት ያውቃል፣ እገሌ የምንትንስ መድኃኒት ያውቃል ይባልና ይሞካክራል። እንዲ አስሉ ለምሳሌ ደዋ መድኃኒት ማድረግ ዛፍ ምናምን ነገሮች አይጠሉም ነበር። ግን እሱ ያ መድረሻው ነው፣ ለሰዎች መጥሪያው ነው። ወሆ ፊል ሐቂቀቲ ሙፍሲደቱ ሊልዓቃኢዲ በሐቂቃ ይሄ ሰውዬ ዓቂዳን አበላሽታ እንጂ በሽታን መድኃኒት አድራጊ አይደለም። ቢሐይቱ የእሙሩ ልመሪض በሽተኛን ያዛል አን የዝበሐ ሊገይሪላህ ከአላሁ ተዓላ ሌላ ላለ ሊያርድ፣ አው የክቱበ ለሁ ጦላሲመ ሽርክየተ ጦላስም ይሄ ደግሞ ሒርዝ የሚባል ነገር አለ፣ በአንገት የሚታሰር በወገብ የሚታሰር እሱን ደግሞ ይጽፍለታል። ወተዓዊዘ ሸይጣንያ የሸይጣን የሆነ ተዓዊዝ ደግሞ መጠበቂያ የሸይጣን የሆነ መጠበቂያ ይህንን ይጽፍለታል። የመጀመሪያው አንዳንድ ሰዎች ቤት ላይ ወደ 12 አይነት የሚታረድ ያለ በኢትዮጵያ የዶሮዎቹ መልኮች እየራሳቸው የበጉ የፍየሉ የእንትኑ ተዛ ሴትዮይቱ የምትበላው ወንድየው የሚበላው ባልና ሚስቶች ብቻ የሚበሉት ጎረቤት ይሄ ሁሉ አለ። ይሄ ሁሉ ማን ያመጣው? ሸይጣን። ተቁርአን አለ። ያው እንዲው እንትኖች ይሄ ቁረይሾች ፊት ይሄ ሴት አይበላውም፣ ይሄ ልጅ አይበላውም፣ ይሄ እንትን አይበላውም ብለው ያስቀመጡት ነበር አይደለ? ያ ሁሉ አለ ኢትዮጵያ ላይ። እማን ቤት? ካፊሩ ቤት፣ ሙስሊም ተሚባለው ሰውዬ ቤት ነው። ካፊርማ ካፊር ነው። አዎ እንዲሁም እነሱ ዘንድ ላይ ይገኝ ይችላል። አዎ ይሄ ሁሉ ማን ያስተማረው? ጠንቋይ። ጥቁር ዶሮ አዙርና ጣል ይለዋል። ዳንግሌ በግ እቤትህ እንዳይጠፋ አንዱ ሲታረድ አንዱን እንትን ብለህ ሰውየው ሲታመም አርዶ ይበላል፣ ይታመማል። ሱብሃንአላህ እኔ የማስታውሰው ነገር ምንድነው ቢኖረኝ እንደው እናንተ አላያችሁ እንደሆነ እንጂ ሾናም ይባላል። ሴትየቱ የበላ ይለታ ትታመማለች። ለምንድን ነው? ተዛ እንደ ዓለሞች ለምለሞች ይሄ ነገር የተሳሳተ ኑሮ ነው ለከርሞ ምናምን ተብሎ ሳንቲሙ ምናምኑ ታሽቶ ይቀመጣል። አላየሃል ሁልጊዜ ችግር ነው። አንዲት ያጎቴ ልጅ ነበረች፣ ተወበተች፣ እንደው ጠቅለል ብላ ገባች። ኋላ ትንሽ ተንገላታይና ለቀቃት። እንዴት ነው አሁን አልኳት። አረፍኩኝ እንጂ አለች። አረፍኩኝ፣ ሁልጊዜ ተመም አልወጣም ነበር አለች። ሁልጊዜ በሽተኛ ነኝ አለች። ሁልጊዜ ዛር ነው እና ቤቱ ትንሽ እንደዚህ እንደዚህ የሚሉ ናቸው። የሚያስገርም ነገር ሰውየው ትቢታሞ ልጅየው ትቢታሞ ለስንት ዓመት ማቀቀ ዛር ነው እየተባለ ማለት ነው። አይ ሐኪም ይሄዳል፣ የገጠር ሐኪም መርፌ ይወጋዋል፣ ይታመማል። አይ ዛር ሆኖ ነው ሲባል ሲባል ቁስሉ በላይ ወጣ ትቢው። የዛ ጊዜና ተሐክሞ ዳነ። አሁን አለ አልሐምዱሊላህ እየሰራ ይበላል። ያቺ ደግሞ የዛው ሰውዬ ልጅ ናት። እንደዛው ስትማቀቅ ስትማቀቅ ይሄ የሱና ዲያዋ መጣና እርግፍ አድርጋ ተወቹ። ባሏም ዲያዕ ይሆን አሁን እየነገደ ነው የምትበላው። ያ ጀማዓ ፊት እኮ እንዲሁ ቤት መውጣት የቤት አባስላ ባሏ ማብላት አትችልም። እና ይሄ መድኃኒትም አይደለም። ግን ቃልቾች የሚባሉት እነዛ ጠንቋይ የሚባሉት በምን ገንዘቡን ያገኙታል? ይሄን ታላሉ በምን ገንዘብ ይገኛል? የስራ ገቢ የለማ። ጨርቅ ሰርቶ መብላት፣ አርሶ መብላት፣ ነግዶ መብላት አደጋ ነው። ይሄን ማምታታት እዛ ቀላል። طيب والبعض الآخر منهم يظهر بمظهر المخبر عن المغيبات የሩቅን አውቃለሁ ብሎ ደግሞ የሩቅ አዋቂ ነው ተብሎ የሩቅ አዋቂው ማን ነበር? አላህ ነበር አይደለ? አዎ እሳቸውማ የሩቅ ያውቃሉ ተብለው ከዛ ምንድነው የሚደረገው? ሰውየው ተነስቶ አንድ ሀገር ይሄዳል። ሲሄድ ምን ይደረጋል? አጣሪ ይበጃል። የሚያጣራ እኮ አለ። 5 ቀን ተጣርቶት ነገሩ ታልተደረሰበት 5 ቀን 4 ቀን ሀድራው አልጠራህም እየተባለ ይሰነብታል። እዛ አንዱ እንግዲህ እዛ ሙሪድ ያለ አይደለ፣ ተየት ነው የመጣኸው? ምንድነው? ጓደኛ መስሎ ተጠግቶ እግሩን እሸት እሸት እያደረገ ምንድነህ? እንደዚህ ነው መሆንህ ነው ይሄን ስሙን ምኑን ቀስ አድርጎ ያጣሩታል። እዛ በኋላ የተደረሰ ጊዜና ለሸህየው ተወስዶ ይሰጣል። አህዋሉ መጣ ተብሎ መብራት ሲጠፋ እንግዲህ ስሙ ተጠርቶ ይነገረዋል። አንድ ሰውዬ እዛ አንድ የሆነ ሀገር ላይ የሆነ የሀድራ ሀገር አለ እና ስሙን ብነግራችሁ ሁላችሁም ስለምታውቁት ብዬ ነው። ጓደኛዬ እዛ ብዙ አመት ሰራ አለ። ዲሃ ነገር ሲመጣ ተላይ ተደርጎ ሪሞት የለም አይደለ? እዛ ሲገባ ዲሃ የገጠር ምናምን ሰው ሲመጣ ዝም ብሎ ተከፍቶ ዝም ብሎ ይለቀቃል አለ። ሀብታም አለባበሱ ጥሩ ነገር የሆነ ምናምን ሲመጣ ተላይ ቁጭ ብሎ የሚጠብቃል አለ። ተታይ በውስጥ ነገር በገመድ ተደርጎ በሩ ተስቦ የሚዘጋበታል አለ። ይሄ የከተማ ሰው ገንዘብ አለው ተብሎ የተጠረጠረ ሰው ሲመጣ ሳብ ይደረጋል አለ። አሁን ያግደዋል። ዝም ብዬ ገፍቼ እገባለሁ ታለ ይሳባል። አጥብቆ እንዲይዘው ደንግጦ ተቆመ። ሰዎች አሉ ሩጠው ተንደርድረው አይ ምንድን ነው ያጠፋኸው ጥፋት አለ ምንድን አለ ምናምን ምናምን ብሎ የሚያስደነግጡት። ተዛ ያስደነግጡትና ወደ ኋላ ይመለሳል ያ ሰውዬ። ምን ላድርግ እንግዲህ እንደዚህ ማድረግ አለብህ እንደዚህ እስቲ ሺዎቹ ይጠየቁ ይባላል አለ። ተዛ ሺዎቹ እንደዚህ ያድርግ እንደዚህ ያድርግ ብለዋል ተብሎ ያንን ያሟላ ጊዜና ሲገባ ዝም ይደረግ። እንደዚህ እያደረግን ለዚህን ያህል ለ5 ዓመት ነው ለምናምን ሰራሁኝ አለኝ አለ ጓደኛ። ኋላ ተጣልተው ወጡ። ወአማኪን ልአሽያኢ ልመፍቁደቲ እንደገና ደግሞ የጠፋኝ ነገር ቦታዋን አውቃለሁኝ ብሎ የሚያውቅ ወይ ብር ይጠፋል ወይ ምንድን ይጠፋል እኔ አውቀዋለሁኝ። ቢሐይሱ የእቲህ ልጁሃሉ መሀይሞች ይሄድ ያሉ እሱ ዘንዲያ የስአሉነሁ አን ልአሽያኢ ዳኢዓቲ ተጠፋች ነገር ይጠይቁታል። ፈየኽቢሩሁም አን አማኪን ውጁዲሃ የምትገኝበትን ቦታ ይነግራቸዋል። አው ዩሕዲሩሃ ለሁም ቢዋሲጦቲል ወይንም ያመጣላቸዋል ቢዋሲጦት ሸያጢን ሸይጣኑን ልኮ ምንድን ነው የጠፋ ይለዋል። እንደዚህ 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 ያለ ጠፍቶ ነው፣ እስቲ ትንሽ ቆየኝ ይለዋል። ጅኑ ይላክና ይኸውልህ አመጣንልህ። እንግዲህ መችስ እንግዲህ 100 ብር ጠፍቶ አንተ ያችን አምጥቶ ወዲያው ሲያደርግ 50ዋን ብር ሰጥተህ መሄድ ይከብድሃል። አዎ አይገኝም ያልከው ነገር። ሁለት ጠንቋዮች ሳሂሮች አንዱ ጅን ሳበና ለአንዱ አምጥቶ ወርቅ ሰጠው። ወርቅ ሰጠው። ወርቅ ሲሰጠው አንዱ ደግሞ ሁሉም ሳሂርና ሳሂር ደግሞ መተሳሰር ያለ አይደለ? የሰው ወርቅ ነው አምጥተህ የሰጠኸው የጅን ወርቅ ነው። አሁን እዛ ጅኖቹ ተጣልተው ሊጋደሉ ነው። እና
የት ይቀመጣል?
ሳሂሮች ሰውና ሰውን እንዲያጣሉ፣ ጅንና ጅንን እንዲያጣሉ፣ ተጅን ቀምቶ አምጥቶ ጅኑ ተጅን ያመጣል። ጅኑ አንተ ጠራኸው አይደለ? ሙሪድ ነህ፣ ለሱ የምታደርግለት ነው። ይሄን እፈልጋለሁ ስትለው ተጅኑ ቀምቶ ያመጣል። ጅን ተጅን፣ ጅን ተሰው። ይሄ ሁሉ እንግዲህ ምንድን ነው? ዒልመል ገይብ አውቃለሁኝ፣ እታወቃለሁ፣ ትልቅ ነህ እባላለሁኝ ቦታ ለማግኘት። ሀዛ ኩሉሁ ኩፍር። ወልባዕዱ ልአኸር ሚንሁም የዝሃሩ ቢመዝሃር ልወልይ ወልይ ደግሞ ተብሎ አለዚ ለሁ ኸዋሪቁ ወከራማቱን ከራማ ያለው አዴትን የከለፈ ነገር ማስገኘት የሚችል ከድኹል ናር እሳት መግባትን ይመስል አዴትን የከለፈ አዴት አሁን ይኸው አዴት በአዴታችን እሳት መግባት ማንም ሰው አይችልም አይደለ?
خوارق معناها
እሱ ደግሞ እሳት ገብቶ አይኑ ያያል፣ ለሰው ያሳያል። ወዶርቢ ነፍሲሂ ቢሰይፍ ነፍሱን ደግሞ በሰይፍ ይመታዋል። እሳቱን እንዲህ አድርጎ ጨብጦ ይኸው ይላል። ወመስኪል ሐያቲ እባቡን ደግሞ ይዞ ጠምጥሞ ራሱ ላይ አድርጎ ይመጣል። አንበሳ ጋልቦ ይመጣል። ጅን ጋልቦ ይሄ ጅብ ጋልቦ ይመጣል። ይሄ ሁሉ ሲህር ነው። አንበሳውም ላይሆን ይችላል ጋልቦ ሲመጣ ማለት ነው። የሚከድመው ጅን አንበሳ መስሎ ይመጣል። የተሸከመ ጅብ መስሎ ይመጣል። ዝም ብሎም ደግሞ ለአንተ ለየታህ እየታህ ማለት ነው። እባቡን የጨበጠ ይመስልሃል፣ እሳቱን የጨበጠው ይመስልሃል። አይንህ ላይ ነው የሰሃራ ሲህሩ እንጂ እሱ ምንም ያው እንዲያንተው ነው። ይሄ ሁሉ አለ። አንተ ስታየው በአንበሳ ጋልቤ መጣሁ ብሎ ጣገብህ ቆሟል። ለአይንህ ሰህሮብሃል እንጂ አንበሳ ጣገቡ የለም ሊሆን ይችላል። ወገይሪ ዛሊከ ወሆ ፊል ሐቂቀቲ ደጃሉን ሙሸዕዊዙን ውሸታም ነው፣ አምታች ነው። ወልዩ ልሸይጧን የሸይጧን ወዳጅ እንጂ የአላህ ወዳጅ አይደለም። የአላህ ወዳጆች አንድ ነገር ከሰው ከህዝብ የተለየ ነገር እንዲታይባቸው አይፈልጉም። ቢኖራቸው ምንም ቢሞላው ምንም አላህ ከራማ ልዩነት የልዩ የሚለይበት ተጓደኞቹ ቢኖረው ያችን ብቅ አያደርጋትም። ያችን ብቅ ብትልበት አይ እንግዲህ በዱንያ ላይ እኔ መኖር የለብኝም ብሎ መሄድን ይፈልጋል እንጂ ከራማ አለኝ ብሎ ከራማውን እንትን እያስባለ መኖር አይፈልግም። ወኩሉ ሀዚህ አልአስናፍ ይቺ ሁሏም እያንዳንዷ አንዱ ወልይ መስሎ የሚመጣው አንዱ ደግሞ ሐኪም ዶክተር መስሎ የሚመጣው የተለያዩ ክፍሎች ናቸው አይደለ? ቱሪዱ ልእህቲያለ ወነስበ መላ ሂለትና መቀማትን ነው የምትፈልገው። ሊአክሊ አምዋል ናሲ የሰው ገንዘብን ለመብላት፣ ወኢፍሳድ አቃኢዲህም እምነታቸውን ለማበላሸት ነው እነሱ ፍላጎታቸው። አንደኛ ገንዘብ ማገኛ ነው። ሁለተኛ እምነቱን ለማበላሸት። የሸይጣን ወዳጅ አይደሉ? ሸይጣን ምንጊዜም የሚፈልገው ሰዎች ተስልምና ወጥተው ወደ ኩፍር እንዲገቡ ነው። ስለዚህ እነሱ ደግሞ የእሱ ታዛዥ ናቸው። ሰውን ለማሳሳትና ገንዘብ ለማግኘት ነው የሚፈልጉት ማለት ነው። ፈየጅቡ ዐለል ሙስሊሚን በሙስሊሞች ላይ ይወጅባል። ይሄን ሁሉ ነገር ታወቅን እንግዲህ ሙስሊሞች ላይ ምንድነው መሆን ያለበት የሚለውን ነው የሚነግረን አሁን። ፈየጅቡ ዐለል ሙስሊሚና አን የሕዘረሁም ሊጠነቀቃቸው ይገባል እነሱ፣ ወየብተዒዱ ዐንሁም ተነሱ መራቅ ይወጅብበታል። እንደዚህ የሚያደርግ ይጠነቁላል፣ እገሌ እገሌ ዕልመል ገይብ ያውቃል፣ እገሌ የጠፋ ነገር ይናገራል የተባለ ሰው ሙስሊም የሆነ ሰው ከነሱ መራቅ ነው ያለበት። ቤትም እጣገቡ ሰርተህ ተሆነ ሽጠህ ለቀህ መሄድ ይሻላል። እጠንቋይ ጋራ ተመቀመጥ ማለት ነው። ሌላ ዝም ብሎ እተራ ካፊሩ ጋር እንትኑ ጋር ብትቀመጥ ምን ያደርግሃል ካፊሩ? አንተ ሙስሊም ነህ ብሎ ያመነ ነው። እሱ ደግሞ እኔ ደግሞ ሌላ ተከታይ ነኝ ብሎ የራሱን ይዞ ይጓዛል እንጂ አንተን የሚያደርግ ነገር አይኖረውም። ይሄ እኮ ሙስሊም ነኝ ሸህ ነኝ ነው እኮ የሚለው። ሸህ ነኝ ብሏል፣ አውቃለሁ ብሏል። አንዳንድ ጊዜና ደግሞ ኸይር የሚሰራ መስሎ ያሳይሃል። አታሎ አታሎ ሊያስገባህ ይችላል። ስለዚህ እንደዚህ ያለ ሰው ላይ መራቅ ነው ያለብን። እንኳን እንደዚህ ያለ ሰውና እንደው ትቆጣላችሁ ብዬ ነው እንጂ የጫት ቃሚ ጎረቤትም መሆን አደጋ ነው።
ዋና እሱ ነው።
እንዴ የቃሚ የተራ ቃሚ ማለት ነው። የማይጠነቁላል አይደል እንዴ? ጥንቆላ ምናምን ሰው ዝም ብሎ የጫት ሱስ ወልፍ ያለበት ሰው እሱ ጋርም መጎራበት አደጋ ነው። ለምን አንድ ቀን ሁለት ቀን እንደዚህ ጓደኛ ስትለው እንደዚህ ሲያደርግልህ እንደዚህ እስቲ እኔም ልቅመሳት ብለህ ትቀምሳታለህ፣ ወልፈኛ ልትሆን ትችላለህ። ያኛው ተዚህ የበለጠ የሚያመጣው ነገር የለም። ይህንማ መጎራበት የለብንም፣ መራቅ ነው ያለብን። ወየጅቡ ዐላ ኡላቲል ኡሙሪ ደግሞ ለጉዳዩ ኃላፊ በሆኑት ሰዎች ላይ ይወጅባል እስቲታበቱ ሀኡላኢ እነዚህን እንዲቶብቱ መጠየቅ። ፈኢን ታቡ ፈቢሃ ተቶበቱ አማረ ችግር የለም። ወኢላ ቁቲሉ አለዛሳ መገደል አለባቸው፣ መግደል አለባቸው። እነዛን ሰዎች ቶብቱ ብለው ይጠይቃሉ። አልቶብትም ታሉ ምን ማድረግ አለባቸው? መግደል አለባቸው። የመጀመሪያው ጥያቄ ግን ተዚህ ስራ አቁም። ማን ነው ይሄን የሚለው? ኃላፊነት ያለው ሰው ማለት ነው። ዑለማ ዳዕዋ ማድረግ ነው። አንተ ያለህበት መጥፎ ነው ቶብት ብሎ ያስተምራል። ማስተማር ተቻለ ሊያስመታው ይችላል። ጠንቋይ ማለት ነው። ጠንቋይ እንደዛ እንደዛ ብሎ ዑለማ ተነገረው። አንዱን ጃሂል ሂድና ሌት ደፍተህልኝና ትሎ ይለዋል። መቶ ይደፋዋል። ተዚህ ተዚህ ሁሉ የሚችል ተሆነ መናገር አለበት። መንግስት የሆነ ሰውሳ ቅዋው ጉልበቱ በላሶ የሆነ ቶብት ተዚህ ነገር አቁም፣ ወደ አላህ ተመለስ ይበለው። አልመለስም ብሎ እምቢ ታለ መገደል አለበት። ለምን ይሄ ሁሉ? ሊኢራሐት ልሙስሊሚነ ሚን ሸሪህም ወፈሳዲህም ሙስሊሞችን ለማሳረፍ ከነሱ ተንኮል ተሚያበላሹት ጉዳይ ሁሉ ወተንፊዘን ሊሑክም ላሂ ፊህም የአላህን ሑክም ደግሞ ለማጥደቅ እነሱ ላይ ሳሂሮች እንዲገደሉ ታዟል። ያንን ትእዛዝ ደግሞ ለማረጋገጥ መገደል አለባቸው። ፈፊ ሶሒህ አልቡኻሪ عن بجالة بن عبدة قال كتب عمر بن الخطاب أن اقتلوا كل ساحر وساحرة። ዑመር ብን አልኸጣብ ጽፈዋል ወደ ሰራተኞቻቸው ዲግምተኛን ወንድ ዲግምተኛንም ሴት ዲግምተኛንም ግደሉ በማለት። وعن جندب مرفوعا حد الساحر ضربة بالسيف ዲግምተኛ እንትኑ የሚቀጣው በሰይፍ መምታት ነው። ዲግምተኛ ተሆነ ተውበት ይጠየቃል። እምቢ ታለ አንገቱን በሰይፍ መቅላት ነው። ይሄ ግን እኔ እናንተን አይደለም የሚመለከተው። አዎ ወላተል ኡሙር መንግስቶችን ነው እንጂ አንተ እገሌማ ዲግምተኛ ነው እገሌማ ጠንቋይ ነው ነግሬዋለሁ፣ እኛ እንግዲህ ኸላስ ወይ በጥይት ልበለው ወይ በሰይፍ ልበለው ላ አይገባም። እኔ እናንተ ብንገለው ወንጀል ነው።
ሐድ ሲል
ሐድ ያው የሚቀጣበት ማለት ነው። ሐድ መቅጣጫ ነው። እና አቅም ላለው ለመንግስት ኃላፊነትን ለተሰጠ እንጂ አንድ ተራ ሰው ጉልበት አለኝ፣ አንድ ተራ ሰው ደግሞ ዘመድ ወገን አለኝ እሱ ብቻው ነው ብሎ ያንን መግደል አይችልም። ለምን ቢገደልም እኮ የሚያገለግለው ነገር የለም። መንግስት ተገደለው ግን ምንድን ነው የሚባለው? ምን ሆኖ ተገደለ? ሳሂር ሆኖ። ምን ሆኖ ተገደለ? ጠንቋይ ሆኖ። ሌሎችንም እንትን ይላል። አንድ ሰው ተራ ሰው ቢገለውሳ ያኛው ደግሞ የዛ ዘመድ ደግሞ መጥቶ አንተን ይገልሃል እንጂ ሌላ ፈሳድ ነው እንጂ የሚያመጣው እሱ ከሚሰራው የበለጠ ፈሳድ ነው የሚመጣው። እስበስ መጋደል ይመጣል ማለት ነው። ስለዚህ ተራ ህዝብ ማስተማር ነው ያለበት። መንግስት የሆነ ደግሞ ይኸው አሁን እንደታዘዘው ይህን መፈጸም ነው ያለበት ማለት ነው። ስድስተኛው ደግሞ ምንድነው? ይሄ ተሻኡም የሚሉት እድለቢስነት፣ በዚህን ተሰራሁ አይቀናኝም፣ ይሄን ነገር ተሰማሁኝ አደጋ ያመጣብኛል ምናምን የሚባል ነገር። አይ ባዶን ስራ ተሸክማ አገኘኋት፣ አይ ዛሬ ቀን አይቀናኝም ይመለሳል። አንዱ ደግሞ ሙሉ ነው ይላል። አይ ሙሉን ስራ ተሸክማ አግኝቻታለሁኝ፣ የሀገራችን ባህል ማለት ነው። ተሞላ የሞላ ነገር መጉደል ነውና አይቀናኝም ብሎ ደግሞ ይመለሳል። የሰዎች ራሱ አስተሳሰባቸው የተለያየ ነገር አለ። ሙሉ ዕቃ ይዞ ሲሄድ ሲያገኘው ዛሬ ሙሉ ቀን ነው የሚል ሰው አለ። ሙሉ ዕቃ ይዞ ያገኘው ደግሞ አንዱ ደግሞ ዛሬ ሞልቷል የሞላ ዕቃ ይዛ አግኝቻታለሁና የሚከተለው መጉደል ነውና አይመቸኝም ብሎ የሚመለስ ሰው አለ። የሰዎች ራሱ አስተሳሰብ ልብ ወለድ አይደለ? አንዱ ደግሞ በለው አለ። አይ በለው ብሏል፣ ተመለስ እመታለሁ ብሎ አመነ። ይህንን ይመሳሰል እንግዲህ ተሻኡም ይሉታል። በአረቦች ዘንዲያ ደግሞ ተጠይር ይሉታል። አስሉ ይሄ ተጠይር ብሎ ማለት በምን እድለቢስነት ተመሆኑ ጋራ እድላቸውን የሚያዩት በራሪቱን መተው ነበር። ጠዋት ሊወጣ ሲል በራሪ አለቻቸው። እንዲህ አድርጎ ድንጋይ ያስፈራራታል። ወደ ቀኝ ተሄደ ቀኝ ነው ብሎ ይሄዳል። ወደ ግራ ተሄደች አይ የማይሆን ነገር ነው ብሎ ይቀራል። ወደፊት ተሄደች ምን ያደርጉ ይሆን ይላሉ ሼህ መሐመድ ዑሰይሚን። እንዲሁ ይሄ እንጂ አልተነገረንም፣ ግን ይደግሙት እንዲሆነ ይላል። ወደፊት ተሄደ ሁለተኛ ትደገም እንዲሆነ ይባላል። ወላሂ አለም። የፊቱ
ወደኋላስ?
አልሰማሁም። እንደዛው ነው ማለት ነው። ይሄ ተጠዩር ብሎ ማለት ወተሻኡሙ ቢጡዩሪ በበራሪ ያው እድለቢስነትንና ይቀናኛል አይቀናኝም የሚለውን ነገር ማየት ነው። ወልአስማኢ በስም እንደዚህው በላቸው ፈረደ። ይሄ ወልአልፋዚ ወልቢቃዒ በእንትኒቱ ደግሞ ቢቃዕ ደግሞ ይሄ አካባቢ ማን ይባላል? ማንትንስ ተመለስ፣ በዚህ መንገድ አትሄድ፣ ስሙ ክፉ ነው። ወልአሽኻሲ ደግሞ በሰውየው ጥቁር ሰው አይ ጥቁር ሰው አይቻለሁ አይገጥመኝም ተመለስ። ወገይሪ ዛሊክ ከዚህም ሌላ ያለ አይ በጧቱ ጥቁር ሰው አየሁኝ ዛሬ አልቀናኝም፣ ራሷን ጭጭ ላይ ጥቁር ነው
ጥቁር ድመት ሲያይስ? ጥቁር ድመት።
ምንም አይባል እኮ ያው አንዳንዴ አሁን ለዚህ ለእንትኑ ነው እንጂ የሰው የየራሱ የተለያየ ጸባይ እኮ ነው ያለው። እና ይሄን የሚሰሩ ሰዎች የሚሆኑትን ነገር ለማየት ነው እንጂ ማለት ነው። ይሄ እንግዲህ በየአካባቢው በየእንትኑ ይለያያል። ፈኢዛ አዘመ ሸኽሱን አንድ ሰው የቆረጠ ጊዜ አላ አምሪ ሚን ኡሙሪ ዲን አው ዱንያ ለዲኑም ሆነ ለዱንያውም ሆነ በሆነ ጉዳይ ፈራአ አው ሰሚዓ ማ የክረሁ የሚጠላው ነገር አየ ወይንም ሰማ አሰረ ፊህ ዛሊከ ይሄ ነገር ተጥኖ አሳደረበት። አሰረ ፊህ ዛሊከ አሐዱ አምረይኒ ተሁለት ጉዳዮች አንደኛው እቀልቡ ላይ ተእሲር አደረገበት። ጥሩ ነገር አይቷል፣ በጥሩ ነገር እንትን አለ። ወይ ግም ነገር ሰምቷል አይቷል፣ በዛ ደግሞ እንትን አለ። ኢመ ሩጁዑ አማ ካነ ዓዚመን ዐለይሂ አንድም ሊመለስ ነው። ተጠይረን ወተአሱረን ቢማ ረአ አው ሰሚዐ ባየው ወይንም በሰማው አኒ ተጥኖ አሳድሮበት ፈዩዓሊቁ ቀልበሁ ቢዛሊከ ልመክሩህ በዛ ቀልቡን ሊያንጠለጥለው ነው። ወዩአሲሩ ዛሊከ አላ ኢማኒሂ በኢማኑ ላይ ተእሲር ሊያደርግበት ነው። ወየኺሉ ቢተውሒዲሂ ወተወኩሊሂ ዐለላሂ በተውሂዱ በተወኩሉ ያስገልለዋል ማለት ነው። ይሄ ለምሳሌ ጥሩ ነገር አየሁ ብሎ ተደስቶ ሄደ፣ ወይ መጥፎ ነገር ሰማሁ ብሎ ተመለሰ። ይሄ ምንድነው? ተውሂዱና ተወኩሉ ላይ ኸለል አለ ማለት ነው። ወኢማ አላ የርጅዓ አማ ዐዘመ ዐለይሂ ወይንም ደግሞ ላይመለስ ነው። ወላኪን የብቃ ፊ ቀልቢሂ አሰሩ ዛሊከ ተጠይሩ ሚነል ሐዘን እየተከዘ እንዲያው አንተው ዛሬስ እንዲያው እንደማይቀናኝ እያወቅኩኝ ነው እንዲያው እያለ ዝም ብሎ ሄደ። በቀልቡ ላይ በሽታው አለ። ወልዓለም ወልሀም ወልወሳይስ ወዱዕፍ ይሄ ነገር ታለ እንግዲህ አንድም ሄደ አንድም ተመለሰ ችግሩ እያለ ተሆነ ተወኩሉና ተውሂዱ ላይ ተእሲር ያደርግበታል። አላቀድር ተሽርክ ተስልምናም የሚያወጣ ሊሆን ይችላል፣ ትንሽም ሊሆን ይችላል፣ ወደ ሽርክ ሶጋኢር ሊሆን ይችላል። ተዛም ደግሞ ያነሰ ወንጀል ሊሆንም ይችላል። እቀልቡ ላይ ባለው ባስቀመጠው እንትን ሁኔታ ላይ ማለት ነው። መለኪያው የቀልቡ ሁኔታ የራሱ ሁኔታ ነው የሚለካው። ግን ሐቂቀተን ሙስሊም የሆነ ሰው መሆን ያለበት ነገር አለ። ነብዩ አለይሂ ሰላቱ ወሰላም ያስተማሩ ፈየጅቡ ዐላ መን ወጀደ ሸይአን ሚን ዛሊከ ፊ ነፍሲሂ በነፍሱ ውስጥ ይቺ የተከሰተችበት ሰውዬ ላይ ይወጅባል። أن يجاهدها على دفعه በመገፍተር ሊዋጋት። ለምሳሌ እንዲሁ የምትጠላው ስም ወይንም የምትጠላው ነገር አየህ፣ ቀልብ ድንግጥ አለ። መቼም ሸይጧን ነው አይደል የሚመጣው። የዛ ጊዜና እኮ ለሸይጧን ፉርሷ ነው እኮ። የዛ ጊዜን አንተ መታገል ነው ያለብህ። ወየስተዒኑ ቢላህ በአላህ ሊረዳ ነው። ወየተወከለ ዐለይህ አን ዩጃሂደ ነው። ወየስተዒነ ቢላሂ ወየተወከለ ዐለይህ በአላህ ቅዋውንና እርዳታውን ሊፈልግ ነው። መመካቱ በአላህ ሊሆን ነው። ላይ ይሄ ውሸት ነው፣ እንዲህ ያለ ነገር የለም። ሐስቢ አላህ ወኒዕመል ወኪል ብሎ ተወኩልን ያደረገ ጊዜ ሸይጣን መጥቶ የሚወሳውሰው ነገር ይሄዳል። ወይም في شأنه ለዱንያም ሆነ ለምንም ሆነ ባለበት በጉዳዩ ሊሄድ ነው። ويقول ግን ሊል ነው اللهم لا يأتي بالحسنات ጌታዬ አላህ አንተ አላህ لا يأتي بالحسنات إلا أنت በጥሩ ነገር ጥሩን ነገር አይሰጥም አንተ ብትሆን እንጂ። ولا يدفع السيئات إلا أنت መጥፎን ነገር ደግሞ አይገፈትርም አንተ ብትሆን እንጂ። ولا حول ولا قوة إلا بك መላም የለ ቅዋም የለ إلا بك በአንተ ቢሆን እንጂ ብሎ ይበላል። ይህን ሲል እቀልቡ ላይ ያለው ወስዋስ ይወገድለታል፣ እንትኑ ላይ ያለውም ይወገድለታል ማለት ነው። ያ አደጋውም ደግሞ ታልተወሳወሰ አይመጣበትም። መወሳወስ ኸጠር ነው። የሰው ልጅ ተፈራ ተተወሳወሰ ማለት ነው። በአላህ መወከሉን በአላህ መመካቱን ሲተው አላህ ደግሞ ይተወዋል፣ ያጋልጠዋል እኮ እሱን ለቀቀ አይደለ እሱን ተው አይደለ እንግዲያማ ይብቃህ ብሎ ዝም ብሎ አሳልፎ ይሰጠዋል ማለት ነው። ግን እሳ በአላህ ተተወከለና በአላህ ተተመካ ማነው ጠባቂው? አላህ ይጠብቀዋል ማለት ነው። ስለዚህ ይህችን ዱዓ አፍዘን እንደዚህ እንደዚህ የሚከሰት ከሆነ ይህችን መቅራት ነው። የሚያደርገው ነገር የለውም። ተዛ ላይ የዛሬው ቅራት እንግዲህ እዚህ ይረፍ መሰለኝ። ሰለላሁ ዐላ ሙሐመድን ወዐላ አሊሂ ወሰሐቢሂ ወሰለም። ወተጠይሩ ብለን እናንሳለን።